ውይይትና የተለያዩ የልማት ስራዎችን በመጎብኘት እንደሚከበር ተገለጸ። በጉዳዩ ላይ መግለጫ ተሰጥቷል። ሳምሶን አንተነህ እንደሚከተለው ያቀርበዋል።
የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ድርጅቱ የተመሰረተበትን 28ኛ ዓመት የምስረታ በዓሉን በማዕከላዊ ደረጃ ያከብራል። በኦህዴድ ማዕከላዊ ጽሕፈት ቤት የሕዝብ አስተያየትና የፐብሊሲቲ ኃላፊ አቶ ካሳሁን ጎፌ የምስረታ በዓሉን አስመልክቶ መግለጫ ሰጥተዋል።
Ayyaanni bara kanaa iddoowwan gurmaa'insi dhaabbata Dimokiraataa Uummata Oromoo jiru hundatti sadarkaa aanaaleetti, magaalotaatti, godinaaleetti
የዘንድሮ የምስረታ በዓል የኦህዴድ አደረጃጀት ባሉበት ቦታዎች፣ በወረዳዎች፣ በከተሞችና በዞኖች፣ በክልሉ መስሪያ ቤቶች፣ በፌዴራል ደረጃ በፊንፊኔ ከተማና በውጭ ሀገራት ባሉን አደረጃጀቶች በፓናል ውይይትና በልማት ስራዎች ይከበራል።
gurmaa'insa biiroolee Oromiyaa keessa jirutti, sadarkaa federaalaatti, magaalaa Finfinneetti, naannolee garaagaraa keessatti akkasumas gurmaa'insa biyya alaatti qabnu keessatti mata duree duratti jedhu kanaan marii paanaaliitii fi hojii misoomaatiin xiyyeeffannaan beekama.
በማዕከላዊ ደረጃ ደግሞ የድርጅቱ አባላትና በፌዴራልና በክልል ደረጃ የሚገኙ አመራሮች በፊንፊኔ ከተማ የድርጅቱ ቢሮ ውስጥ በሚገኘው አዳራሽ ውስጥ የሚከበር ይሆናል።
Sadarkaa jiddu galeessaatti immoo guyyaa boruu miseensonnii fi hooggantoonni sadarkaa garaagaraa sadarkaa federaalaa naannoo.
ኃላፊው አክለውም የዘንድሮውን በዓል ልዩ የሚያደርገው የጥልቅ ተሃድሶ እንቅስቃሴ ውጤት እየታየበት ባለበት ወቅት መከበሩ እንደሆነ ይገልጻሉ።
Haaromsa gadi fageenyaa rakkoo uummanni keenya kaasuu gaaffii misoomaaf bulchiinsa gaarii hawaasni keenya gaafachaa ture deebisuudhaaf jalqabnetti firii buusuu yerootti jalqabnee fi gaaffiiwwan kana karaa guutuu ta'een deebisuudhaaf carraaqqii keessa yeroo jirutti ayyaana kabajamudha.
የጥልቅ ተሃድሶ ህብረተሰቡ የሚያነሳቸውን የልማትና የመልካም አስተዳደር ጥያቄዎች መመለስ በተጀመረበትና ውጤት እየታየበት እንዲሁም የሚነሱ ጥያቄዎችን በሙሉ ለመመለስ ጥረት እያደረግን ባለንበት ወቅት የሚከበር በዓል ነው።
Ayyaana injifannoodhaan marfamnee kabajnudha. Qormaatileen jiraatanis qormaatilee kana uummata wajjin taanee toora dhaabaa keenya qabannee hin dandeenya jedhanii kan uummata qaban warra cululuqaa injifannoo galmeessuu hin dandeettu bu'aas buusaa jira.
በድል ታጅበን የምናከብረው በዓልም ጭምር ነው። ፈተናዎች ቢኖሩም ፈተናዎቹን ከህዝቡ ጋር በመሆንና የድርጅቱን አቅጣጫ ይዘን መፍታት እንችላለን። ህዝቡ ከኛ ጎን ከሆነና የድርጅቱ መስመር አንጸባራቂ ድል ማስመዝገብ የሚችል እንደሆነ እየታየ ያለው ውጤት ያሳያል።
ይህ በዓል ተጨማሪ ኃላፊነቶችን የምንወስድበት እንጂ ተሰባስበን በዓሉን የምናከብርበት ብቻ አይደለም ይላሉ።
Ayyaanni kun kan itti wal geenyee ayyaana qofaaf kabajnu osoo hin taane ayyaana ergama dabalataa fudhannu, ayyaana hundi keenya gahee keenyatti baanee ijaarsa naannoo fi biyya keenya eegalle kana galmaan kan itti geenyu akka ta'u hundi keenya carraaqqii nurraa eegamu fi amanaa dhaabaaf galma isa kan haaromsinu akka waamicha koon dabarsa.
ይህ ባህል ተሰባስበን የምናከብረው ብቻ ሳይሆን ተጨማሪ ተልዕኮዎችን የምንወስድበት፣ የድርሻችንን የምንወጣበት፣ የጀመርነውን የአገር ግንባታን ከግብ ለማድረስ ሁላችንም የበኩላችንን ጥረት እንድናደርግና ለህዝብና ለድርጅቱ የገባነውን ቃል የምናድስበት ነው።
ዘገባው የሪፖርተራችን ሶሬሳ ቀበኔቻ ነው።
በፊንፊኔ የአፋን ኦሮሞ ትምህርት ቤቶችን በይበልጥ ለማስፋፋት የሁሉም ርብርብ ወሳኝ መሆኑን የኦሮሚያ ትምህርት ቢሮ አስታወቀ። ቢሮ በፊንፊኔ ያሉ የአፋን ኦሮሞ ትምህርት ቤቶችን የ6 ወራት የስራ አፈጻጸም ገምግሟል። አሁንም ሳምሶን አንተነህ።
የኦሮሚያ ትምህርት ቢሮ በፊንፊኔ የሚገኙ የአፋን ኦሮሞ ትምህርት ቤቶች የስራ አፈጻጸም በአዳማ እየገመገመ ነው። በውይይቱ መክፈቻ ላይ የትምህርት ቤቶቹ ርዕሰ መምህራን ጥናታቸውን ያቀረቡ ሲሆን በጥናቱም የትምህርት ሰርክል ቅንጅት ለትምህርት ጥራቱ ከፍተኛ አስተዋጽኦ ያበረከተ መሆኑ ተገልጿል። መምህራን በአመራር ስራዎች ላይ በመሳተፍ፣ መምህራን ባልተገኙበት ጊዜ መምህራን በመተጋገዝና የተማሪዎች ስነ ምግባር ላይ መሰራቱ የመማር ማስተማር ሂደቱን አቀላጥፏል። የተማሪዎች የአፋን ኦሮሞ የንባብ ክህሎት ማሳደግና የትምህርት ቤቶችን ጸጥታና ሰላም ማስፈን በጥናቱ ከተጠቀሱት ጠንካራ ጎኖች መካከል ዋነኞቹ ናቸው። የትምህርት ሰርክልን ስራ ላይ በመዋል የትምህርት ጥራትን ለማረጋገጥ እንዳይቻል ሁሉም አካል እኩል አለመሳተፉ ደካማ ጎን መሆኑን ጥናቱ ያሳያል። ከዚህም በተጨማሪ የሚደረገው ድጋፍና ክትትል አናሳ መሆን፣ የግንባታዎች በጊዜ አለመጠናቀቅ፣ የመዝናኛና የቅድመ መደበኛ ተማሪዎች መመገቢያ ቦታዎች አለመመቻቸትም እንዲሁ። የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ በፊንፊኔ የሚገኙ የአፋን ኦሮሞ ትምህርት ቤቶች ተስፋ ሰጪ ውጤት ማስመዝገባቸውን ይገልጻሉ።
Amma akka fakkeenyatti yoo fudhanne kan mana barumsa Jeneraal Waaqoo.
ለምሳሌ የጄኔራል ዋቆ ጉቱ ትምህርት ቤት ተማሪዎች የአንደኛ ሴሚስተር ውጤታቸው ከ50 በላይ ነው ያመጡት። 16 ተማሪዎች ብቻ ናቸው ዝቅተኛ ውጤት ያስመዘገቡት። የአንደኛ ክፍል ተማሪዎችን ውጤት ከሌሎቹ ጋር ስናነጻጽር የአንደኛ ክፍል ተማሪዎች ውጤት የተሻለ ነው። በአዲስ ትምህርት ቤትና በአዲስ መምህራን ይህን ውጤት መገኘቱ የሚያኮራ ነው።
በትምህርት ቤቶቹ የሚስተዋሉ ችግሮችን ለመቅረፍ በትኩረት እንደሚሰራም ይገልጻሉ።
Kan akka kitaabaa, hojjetaa deeggarsaa, kitaaba dabalataan immoo ijoolleen dubbisuu qaban kan akka kitaaba wabii ta'uu danda'an.
መጽሐፍት፣ ድጋፍ ሰጪ ሰራተኞችና አጋዥ መጽሐፍት በእኛ መሟላት ያለባቸው መሆኑን ተረድተናል። የተማሪዎች ፍላጎት ከፍተኛ መሆኑን በመረዳታችን በሁለት ነገሮች ላይ አትኩረን እየሰራን ነው። በመጀመሪያ አምስት የአንደኛ ደረጃ ትምህርት ቤቶችን ከ6 ወይም ከ7 ወራት ባልበለጠ ጊዜ ውስጥ ይገነባሉ። ግንባታው መዋለ ሕጻናትን ጨምሮ የሚገነባ መሆኑ ከስምምነት ተደርሷል። ከ2 እስከ 3 የሚደርሱ ሁለተኛ ደረጃ ትምህርት ቤቶችን ለመስራትም እየሰራን እንገኛለን።
ለስኬቱ ሁሉም እንዲረባረብም ጥሪያቸውን አስተላልፈዋል።
የኮንስትራክሽን ዘርፉን ማዘመን ለሀገር ኢኮኖሚያዊና ማህበራዊ እድገት ከፍተኛ ሚና እንዳለው የኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ ገለጹ። በኮንስትራክሽን ዘርፉ ላይ ለስድስተኛ ጊዜ ኮንፈረንስ ተካሂዷል። ጽጌ ደረሰ።
የኢትዮጵያ ኮንስትራክሽን ቴክኖሎጂና ማኔጅመንት ባለሙያዎች ማህበር ከኮንስትራክሽን ሚኒስቴር ጋር በመተባበር ዘርፉን ውጤታማ ለማድረግ ከሀገር አቀፍና ዓለም አቀፍ ተሞክሮ ለመቅሰም ለስድስተኛ ጊዜ ዓለም አቀፍ ኮንፈረንስ አካሂዷል። ኢንጂነር ሞገስ ጥበቡ በኢትዮጵያ ኮንስትራክሽን ቴክኖሎጂና ማኔጅመንት ባለሙያዎች ማህበር ፕሬዝዳንት፣ መድረኩ የኮንስትራክሽን ኢንዱስትሪው በብቃት እንዲመራ የሚያደርግ መድረክ መሆኑን ጠቁመዋል።
ኮንስትራክሽን ኢንዱስትሪ በቅድሚያ transform ካላደረገ ሌሎቹ ሴክተሮች ላይ አገራችን transform ለማድረግ ያቀደችውን እቅድ ራሱ ላይ ጥላ የሚያጠላ ስለሆነ ለዛ ነው የኮንስትራክሽን ኢንዱስትሪ transformation የሚለውን ርዕስ ታሳቢ በማድረግ ከስድስት ሀገሮች የተመረጡ የተለያዩ እውቅና ያላቸው ባለሙያዎችን ለማምጣት ጥረት ያደረግነው።
ከዚህ ቀደም በተደረጉ መድረኮች ዘርፉ እንዲነቃቃ ከፍተኛ አስተዋጽኦ እንዳለው የጠቆሙት ኢንጂነር ሞገስ፣ በዚህ በስድስተኛው ዙር ዘርፉን ለማጠናከር በተደረገው መድረክ ከዓለም አቀፍና ሀገር አቀፍ በዘርፉ የተሰማሩ በአጠቃላይ 800 የሚጠጉ ባለድርሻ አካላት ተሳታፊ ሆነዋል። የኮንስትራክሽን ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ ዘርፉ በአግባቡ ከተሰራበት የሀገሪቱን ማህበራዊና ኢኮኖሚያዊ ችግር ከመቅረፍ አንጻር ከፍተኛ ሚና እንዳለው ተናግረዋል።
ይሄ ኢንዱስትሪ ትልቁን ስራ እድል የሚፈጥር ኢንዱስትሪ እንደሆነ ይታመናል። ስለዚህ ሲፈጥር በአግባቡ መሆን አለበት። እውቀቱ ባላቸው basic ትምህርቱን የተማሩ ወጣቶችን በብዛት እያፈራን ነው። ስለዚህ ለእነሱ ስራ እድል መፈጠር አለበት። ስራ እድል ሲፈጠር ማለት ራሳቸው ስራ ፈጣሪ መሆን ይችላሉ። ከሙያቸውን እንትን አድርገው plus ተቀጥረው የመስራትም እድል ሊያገኙ ይገባል።
ከሀገሪቱ 50% የሚሆነው የሕዝብ ቁጥር የሴቶች በመሆኑ ለዘርፉ ማደግና መነቃቃትም የሴቶች ተሳትፎ ከፍተኛ መሆን እንዳለበት በመጠቆም፣ ባለፉት 2 አስር ዓመታት ዘርፉ እድገት እንዳሳየና በዘርፉ በሺዎች የሚቆጠሩ የሰው ኃይል ማፍራት መቻሉን በመጠቆም ይበልጥ ዘርፉ እንዳይነቃቃ ተግዳሮቶች መኖራቸውንም ጠቁመዋል።
ግምት ውስጥ የምናስገባቸው ጉዳዮች ውስጥ አንዱ risk መሆን አለበት። ብዙ risk ኦች ናቸው ያሉት፣ ክራይ ሰብሳቢነትን ጨምሮ። Risk ጭራሽ avoidable አይደለም፣ የሚቀር ነገር አይደለም። የሚኖሩ አሉ። እኛ የፈጠርናቸውን ልናስቀር እንችላለን፣ ግን ደግሞ በራሳቸው ጊዜ የሚመጡ risk ኦች ስላሉ ለእነሱ ዝግጁ የሆነ ኢንዱስትሪ መሆን አለበት።
የኮንስትራክሽን ዘርፉን በማዘመን በሀገርና በዓለም አቀፍ ደረጃ ተወዳዳሪ በመሆን ሁለንተናዊ እድገት ማስመዝገብ ይገባል ያሉት ኢንጂነር አይሻ፣ በዘርፉ የሚስተዋሉ ችግሮችን ለመቅረፍና ዘርፉን ለማዘመን ሁሉም ባለድርሻ አካላት ያሉትን ፖሊሲዎች ተግባራዊ ማድረግ አለባቸው ብለዋል።
ሴክተሩን transform ለማድረግ ፖሊሲ ያለው፣ የራሱን ሴክተሩን የሚመራ ministry ያልነበረ ተቋቁሟል። ያሉትን ሕጎችና ደንቦች ማስከበር፣ የሌሉትን ማምጣት፣ እንዲታወቁ ማድረግ፣ መቆጣጠርና መከታተልን ይጨምራል። እንትኑ ይሄ የሆነ ክፍተት ለምን መጣ የሚለውን አጥንቶ ደግሞ ክፍተቱን ለመሙላት የአቅም ግንባታ ስራዎችን መስራት አለበት።
መድረኩ በዘርፉ የሚታዩ ተግዳሮቶች፣ የሴቶች ተሳትፎና ዘርፉን ለማዘመን የባህር ማዶ ተሞክሮች ለተሳታፊዎች ቀርበዋል።
በፊንፊኔ የሚኖሩ የኦሮሞ ተወላጆች ከኢትዮጵያ ሶማሌ ክልል ተፈናቅለው በገላን ከተማ ለሰፈሩ ወገኖች ድጋፍ አደረጉ። ፍቃዱ አይችሉም እንደሚከተለው አዘጋጅቶታል።
በፊንፊኔ የሚኖሩ የኦሮሞ ተወላጆች ወገን ለወገን ደራሽ ነውና በሚል ከኢትዮጵያ ሶማሌ ክልል ተፈናቅለው በገላን ከተማ ለሰፈሩ ወገኖች የተለያዩ ድጋፎችን አድርገዋል። ተፈናቃዮችም የግል ስራቸውን እስኪጀምሩ ድረስም ከጎናቸው እንደሚቆሙ ድጋፉን ያመጡላቸው ተወካዮች ተናግረዋል።
Uummanni biyya kanaa, keessattuu immoo uummanni Oromoo, keessattuu immoo uummata kana keessaa warri uummata buqqa'e kana bira dhaabbate haala kanaan
የዚህ ሀገር ሕዝብ በተለይም የኦሮሞ ሕዝብ ከተፈናቀሉ ወገኖች ጎን በመቆም እያደረገ ያለውን ድጋፍ ስንመለከት አንድነታችን መጠንከሩን ያሳያል። ከዚህም ሌላ በቀጣይ ራሳችሁን እስክታቋቁሙ ድረስ ከጎናችሁ ነን።
Fuuldura keenya nuti nyaannee ilaal isin agabuu hin bultanii.
እኛ በልተን እናንተ ጾም አታድሩም፣ ቃል እንገባላችኋለን። የእኛ ልጆች ተምረው የእናንተ ልጆች ትምህርት አያቆሙም። በዚህ ዘርፍ ከጎናችሁ ነን። እናንተ ሰው በሚያመጣላችሁ ድጋፍ ብቻ ሳይሆን ሰርታችሁ መለወጥም አለባችሁ። አንድነታችሁንም እንዲሁ ማጠናከር ይኖርባችኋል።
የገላን ከተማ የፖለቲካ አደረጃጀት ዘርፍ ኃላፊ ወይዘሮ ጌጤ ሌንጂሳ የተፈናቀሉ ወገኖች ከተመጽዋችነት በመላቀቅ ራሳቸውን እስኪችሉ ድረስ እንሰራለንም ብለዋል።
በቦቴ ከተማ በባለሀብቶች የተያዙ የቀበሌ ቤቶች ለአቅመ ደካሞችና ለአካል ጉዳተኞች እንዲሰጡ ቢጠይቁም እስካሁን ምላሽ ባለማግኘታቸው የከተማዋ ነዋሪዎች ቅሬታቸውን ገለጹ። የህብረተሰቡን ቅሬታ ለመመለስ ሙከራ ቢደረግም በምስራቅ ሸዋ ዞን ኢንዱስትሪና ከተማ ልማት ጽሕፈት ቤት ጣልቃ ገብነት ጉዳዩ ሊጓተት መቻሉን የከተማዋ አስተዳደር ገልጿል። ዘገባው የሪፖርተራችን ሶሬቻ ቀበኔቻ ነው። ጅብሪል በቀለ።
ወይዘሮ ሎሚ ጅሩ የቦቴ ከተማ ነዋሪ ናቸው። የቀበሌ ቤት እንዲሰጣቸው ለብዙ ዓመታት በተደጋጋሚ ጥያቄ ሲያቀርቡ እንደነበር ይናገራሉ።
Warri magaalaa amma ati dhibamtuun ammaa tuni jaarsin tuni kan wal'aansa hin qabne tuni kan bakka itti gubtu hin qabne tuni inuma si beellamnanaa jechaa jiru.
ጧሪና ደጋፊ ያደለሽ ነሽ እያሉኝ በቀጠሮ እያመላለሱኝ ነው። ለ10 ዓመታት ስጠይቅ ነበር። አሁን ያለው ሊቀመንበር ነው ጥያቄን የተቀበለኝ።
የቦቴ ከተማ ከንቲባ አቶ እንዳለ ገዙ የህብረተሰቡን ጥያቄ መመሪያው በሚያዘው መሰረት ለመፍታት ጥረት እየተደረገ ቢሆንም በተለያዩ አቅጣጫዎች የማስፈራሪያ ዛቻ እየተፈጸመብን ነው ያሉት።
Meeshaa isaanii baafatanii akka mana gannoo dhiisan gama gandaatiin xalayaa harkaan geenye namoonni kun eeyyamamaa ta'uu hin dandeenye gadhiisuu hin barbaadan.
ንብረታቸውን አውጥተው የቀበሌ ቤት እንዲለቁ በደብዳቤ ብናሳውቃቸውም ፈቃደኛ አይደሉም። ትልቅ ገንዘብ የሚያንቀሳቅሱ አቅም ያላቸው ሰዎች ናቸው። ይህን ሽፋን በማድረግ የማስፈራራትና ባገኙት አጋጣሚ ቅሬታ በማሰማት ሌላ የንግድ ቤት በስማችን የለም በማለት ቤቱ እንዳይወሰድባቸው ያለውን የሕግ መመሪያ ዋቢ በማድረግ የከተማዋ አስተዳደር አካሄድ አግባብነት የሌለው ነው ብሎ የሚያስነሱበት ሁኔታም አለ።
ለንግድ ስራ የሚውሉ አብዛኞቹ የቀበሌ ቤቶች በከተማው በጥቂት ባለሀብቶች እጅ ተይዞ እንደሚገኙም ከንቲባው ነግረውናል።
Manneen magaalaa keenya keessa jiran baay'een isaanii saayitii daldalarra warroonni jiran abbootii qabeenyaa harka jiru.
በከተማችን ውስጥ የሚገኙት አብዛኛዎቹ የንግድ ቤቶች በባለ ሀብቶች የተያዙ ናቸው። ከጅምሩ የነበረው አሰራር መመሪያውን መሰረት ያደረገ አልነበረም። የኪራይ ዋጋውም የገበያውን ሁኔታ ያላገናዘበ ነው። በወር በ50ና በ60 ሺህ መከራየት የሚችሉ ትላልቅ ሆቴሎች ከፍተኛው በ65 ብር ነው የተሰጡት።
የመንግስት ቤቶችን አስተዳደር በተመለከተ በወጣው መመሪያ መሰረት ለንግድ አገልግሎት የሚውሉ የመንግስት ቤቶች በጨረታ መተላለፍ እንዳለባቸው የተገለጸ ቢሆንም መመሪያውን ተግባራዊ ለማድረግ መቸገራቸው ነው ከንቲባው የተናገሩት።
Qajeelfama irratti namni qarshii 500 ol qabu mana gandaa fudhatuu hin danda'u kan jedhutu jira.
በመመሪያው ከ500 ብር በላይ ገቢ ያለው ሰው የቀበሌ ቤት መውሰድ እንደማይችል ነው የተገለጸው። ተሽከርካሪና የግል መኖሪያ ቤት እያላቸው ያለ አግባብ የያዙትን የቀበሌ ቤት እንዲለቁ ሲጠየቁ ነገሮችን በማወሳሰብ እንቅፋት እየሆኑብን ነው።
በምስራቅ ሸዋ ዞን የኢንዱስትሪና የከተማ ልማት ጽሕፈት ቤት የቤቶች ልማትና አስተዳደር የስራ ሂደት ባለቤት አቶ ብስራት ያዛቸው በመመሪያው መሰረት ከህብረተሰቡ ለቀረበላቸው ጥያቄ ምላሽ መስጠታቸውን የተናገሩት አቶ ያዛቸው እንዲህ ብሎም በታህሳስ 3 2010 ዓ.ም ለከተማ አስተዳደሩ ከጻፉት ደብዳቤ እንደተረዳ ነው ለንግድ አገልግሎት የሚውሉ የቀበሌ ቤቶች በጨረታ መተላለፍ እንዳለባቸው የከተማ አስተዳደሩ የወሰነውን ውሳኔ ትክክል አይደለም በማለት ለባለ ሀብቶቹ እንዲወሰን ተደርጓል። ይህ ደግሞ ለንግድ አገልግሎት የሚውሉ የቀበሌ ቤቶች በተገቢው ዋጋ እንዳይከራዩና መንግስት የሚገባውን ጥቅም የሚያሳጣ ነው።
ከኦቢኤን የአማርኛ ዜናዎቻችንን አበቃን። መልካም ጊዜ።